واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
ክፍል 1 ቁርአንን ለመሐፈዝና በቁርአን ለመጠቀም የሚለው ትምህርታችን ነው። አላህ ተባረከ ወተዓላ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም በመላክ ቁርአንን በማውረድ መላው የሰው ልጅ ከጨለማ እንዲወጣና ብርሃን ላይ እንዲሆን ለአኼራው የሚሆነውን ስንቅ እንዲሰንቅ አድርጓል። በአዱንያም ይሁን በአኼራ የሰው ልጅ ሰዓዳና ደስታ ማግኘት የሚችለው፣ ከሚፈራውና ከሚሰጋው ነገር መዳን የሚችለው ቁርአንን ጠንቅቆ ሲያቅ፣ በቁርአን ሕግና ደንብ ሲተዳደር። ይህ ሊሆን የሚችለው ደግሞ ቁርአንን ስንቀራው፣ ትርጉሙን ስናቀው፣ መልእክቱን ስንረዳና ስናስተነትነው፣ ተግባራዊ ስናደርገው። ይህን ካደረገን በአዱንያ ከጥመት በአኼራ ከእሳት መዳን እንችላለን። ለቀድ አንዘልና ኢለይኩም ኪታበን ፊህ ዚክሩኩም አፈላ ተዕቂሉን ብሎናል አላህ ተባረከ ወተዓላ። በእርግጥ ወደ እናንተ መጽሐፍን አውርደናል፣ በዚህ መጽሐፍም ክብር አለላችሁ አትረዱም እንዴ ብሏል አላህ ተባረከ ወተዓላ። ነው አላህ ይህን የተከበረ ቁርአን ግልጽ አድርጎ የሰው ልጆች መመሪያ አድርጎ አውርዶታል። በዚህ ቁርአን የተመራ ሁሉ ክብርን ያገኛል። በአዱንያም በአኼራ የበላይ መሆን ይችላል። ከጥመቶች መዳን ይችላል። ነቢያችን ዓለይሂ ሰላቱ ወሰላም በሰሒህ ሐዲታቸው إني قد تركت فيكم شيئين لن تضلوا بعدهما كتاب الله وسنتي ብላ፣ እኔ እናንተ ላይ ሁለት ነገሮችን ትቻለሁ። እነዚህ ሁለት ነገሮችን በሚገባ ከያዛችሁ መቼም አትጠሙም፣ የአላህ ቁርአንና የኔ ሐዲት አሉ ነቢ ዓለይሂ ሰላቱ ወሰላም። ነው ይህን ትልቅ ጸጋ አላህ ሰጥቶናል። ማንኛውም ቁርአን መቅራት የሚፈልግ ሰው በዕድሜ፣ በጾታ፣ በሀገር ሳይከለል አላህ ቁርአንን ገር አድርጎታል። በዚህ ቁርአን መጠቀም አለመጠቀማችንን አላህ ይጠይቀናል። ይሄን ቁርአን በአግባቡ ቀርተናል አልቀራንም፣ የህይወት መመሪያ አድርገነዋል አላደረግነውም አላህ ይጠይቀናል። ጥያቄውም ቀለል ያለ ሰምቶ የሚታለፍ ተሰምቶ የሚታለፍ ጥያቄ አይደለም። ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን ብሏልና አላህ ተባረከ ወተዓላ። ቁርአን ላንተም ለህዝቦችህም ክብር ነው፣ ስለዚህ ክብርም ትጠየቃላችሁ ብሏል አላህ ተባረከ ወተዓላ። ቁርአንን ቀርተሃል ወይ? ሰርተህበታል ወይ? ለህጉ ተገዥ ሆነሃል ወይ ብሎ አላህ ይጠይቀናል። ይህ ጥያቄ መልስ ያስፈልገዋል። በህይወታችን ቁርአን ለውጥ ሊያመጣ ይገባዋል። አኽላቃችንን ሊቀይረን ይገባል። አስተሳሰባችንን ሊቀይረው ይገባል። ሰሐባዎች ሪድዋኑላሂ ዐለይሂም ቁጥራቸው አነስተኛ ከመሆኑ ጋር የሚኖሩበት ዘመን እንዳለንበት ዘመን ከተለያዩ ከቴክኖሎጂ ውጤቶች የራቀ ከመሆኑ ጋር ክብርን፣ የበላይነትን፣ ኃይልን ማግኘት ችለዋል። የዚህ ሁሉ ምስጢር ቁርአን ነው። የቁርአንን መንገድ ስንርቅና ቸላ ስንል ወደ ታች መውረድ ጀምረናል። የጠላት መሳቂያ ሆነናል። ስሜታቸው የሚከተሉ ሰዎች በዝተዋል። ኡማው እርስ በርሱ መረዳዳትና መደጋገፉ ቀርቶ ከጠላቱ ጋር አብሮ ሙስሊሙ ሙስሊምን ሲያጠቃ ማየት ጀምረናል። የግልም ይሁን የጋራ ችግሮቻችንን ለመፍታት ፊታችንና ልባችንን ወደ ቁርአን ማዞር ይጠበቅብናል። የአዱንያም የአኼራ ችግሮቻችንን ለመፍታትና ለማስወገድ ወደ ቁርአን ልንመለስ፣ ቁርአንን ልንቀራው፣ ልናሐፍዘው፣ ትርጉሙን ልናቀው፣ በትንሹም በትልቁም ወደ ቁርአን ልንመለስና ቁርአንን ዳኛችን ልናደርግ ይገባናል። እነሆ ቁርአንን መቅራት፣ ተፍሲሩን ማወቅ፣ መሐፈዙና ሌት ተቀን ማንበቡ በሱ መስራቱ ሰዎችንም ወደ ቁርአን መጣራትና ለቁርአን ህግጋትም ተገዥ መሆን የኡማው የበላይነት ብቸኛው ሰበብ ነው ማለት እንችላለን። የአላህ ነስር የሚመጣው ኡማው ከጠላት መጫወቻነት ወጥቶ የራሱን ጉዳይ ራሱ መምራት የሚችለው ሁላችንም ወደ ቁርአን ስንመለስ ነው። ቀደም ሲል እንደተጠቀሰው ረሱልና ሰሓቦች በአጭር ጊዜ ዓለም ላይ ትልቅ ለውጥ ማምጣት የቻሉት፣ ጠላቶቻቸውን ሽንፈት ማከናነብ የቻሉት፣ በሁሉም ነገር መልካም አርአያ መሆን የቻሉት፣ ከራሳቸው አልፎ መላው ዓለም ላይ ላለው ኡማ መድረስ የቻሉት በቁርአን ነው። ከቁርአን በፊት የእንስሳ ህይወት ነበር የሚኖሩት። ያገኙትን ይበሉ ነበር። በሆነ ባልሆነው ይገዳደሉ፣ ይፋጁ ነበር። ከነሱ ውስጥም ሴት ልጅን እስከነ ህይወቷ የሚቀብር ነበር። ልጁን ድህነት ፈርቶ የሚገድል ነበር። በዘርና በመሰል ነገሮች እየተጣሉ የሚጨፋጨፉ ሰዎች ነበሩ። ህግ አልነበራቸው፣ ደንብ አልነበራቸው። ይህ ነው የሚባል ማስረጃ ያለው እምነት አልነበራቸው። ይሄ ሁሉ እንዲቀየር ያደረገው ቁርአን ነው። ቁርአኑን ግድግዳ ላይ በማንጠልጠል ያሲንና ተባረክን መርጦ በመቅራት ግን አልነበረም። ቁርአንን የታመመ ሰው ከሐኪም ቤት የተሰጠውን መድኃኒት ጠብቆ ከሚወስደው በላይ እያንዳንዱን አንቀጽ እያንዳንዱን ቃል እየቀሩ እየሐፈዙ ያልገባቸውን እየጠየቁ ተግባራዊ በማድረጋቸው፣ ከጌታቸው ጋር ስነ ምግባራቸውን በማሳመራቸው፣ ልጆቻቸውን ቁርአን በማስቀራታቸው፣ በዚህም አላህ የገባውን ቃል ተፈጻሚ አድርጎላቸዋል። ምድር ላይ የበላይነትን ሰጥቷቸዋል። ጠላቶቻቸው እንዲፈሯቸው አድርጓል። ከጊዜ በኋላ ይህን መስመር የሳቱ ህዝቦች ተገኝተዋል። ቁርአንን ቸላ ብለዋል። ሶላት ላይ ተዘናግተዋል። ስሜታቸውንም ተከትለዋል። ቁርአንን ሙሉ በሙሉ ከኋላ ጥለውት ሰው ሰራሽ ህጎችን፣ ዘመናዊነትን ተከትለዋል። በዚህም ድሮ ወደ ነበሩበት ለመመለስ ተቃርበዋል። በዲናቸው ማፈር ጀምረዋል። ከቁርአን ህግ ይልቅ ሰው ያስቀመጣቸው ህጎችን ማክበርና ማስበለጥ ጀምረዋል። ሸሪዓን ቸላ ብለዋል። ቁርአን ከማንበብ ይልቅ ልቦለድና ታሪክ ማንበብን መርጠዋል። ለቁርአን ጊዜ ከመስጠት ይልቅ እዚህ ግባ ለማይባል ወሬ፣ ከቁርአን ለሚያርቁ ነገሮች የራሳቸውንም የልጆቻቸውንም ጊዜ አሳልፈው ሰጥተዋል። በዚህም አላህ እንጂ ማንም የማያውቀው በላ ሙስሊሙ ላይ ያንዣበበ ይገኛል። ጉዳዩ ያሳሰባቸውና ያስጨነቃቸው ዑለሞች ጥረት ቢያደርጉም በዛው ልክ ከውስጥም ከውጭም ኡማውን ከቁርአን ለማራቅ ጥረት የሚያደርጉ አሉ። በቁርአን ፋንታ ነሺዳ እንዲደመጥ፣ መንዙማ እንዲደመጥ፣ ሌሎች ሰው ሰራሽ የሆኑ ነገሮች የቁርአንን ቦታ እንዲይዙ የተደረገ ነው። ከውጭ ያሉት ከልባቸው አምነውበት፣ ከውስጥ ያሉት ደግሞ በሞኝነት። ቀልቡ የደረቀ ቁርአን እንጂ ነሺዳ የሚሆን እንጉርጉሮ ሊያረጥበው አይችልም። መንገድ የጠፋው የአላህ ንግግር እንጂ የሰዎች ጣፋጭ ንግግር ሊመልሰው አይችልም። ቁርአን ያልመራው አላህ አይምራው። በቁርአን ያልተመራ ከአህያ የበለጠ ሞኝ ነው ተብሏል። ነው አላህ ተባረከ ወተዓላ ቁርአንን የተከተልን እንደሆነ የዲንም የአዱንያም ጉዳያችን እንደሚሳካ ነግሮናል። ቁርአንን ቸላ ያለን እንደሆነ የዲንም የአዱንያም ጉዳዮቻችን እንደሚበላሹ፣ ሐሳባችን እንደሚበታተን፣ ግራ እንደምንጋባ ነግሮናል። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى ብሎናል። ቁርአንን ቸላ ያለ በአዱንያ በጭንቀትና በውጥረት የተሞላ ህይወትን እናኖረዋለን። የቅያም ቀን ደግሞ እውር አድርገን እንቀሰቅሰዋለን ብሏል አላህ ተባረከ ወተዓላ። ጌታዬ ሆይ ለምን እውር አድርገህ ቀሰቀስከኝ? አዱንያ ላይ አይን አልነበረኝም እንዴ? አይ አልነበረ እንዴ ብሎ ይጠይቃል። አዎን አዱንያ ላይ ታይ ነበረ። ነገር ግን ከኔ መመሪያ መጥቶልህ ቁርአን ወርዶልህ ቸላ ብለኸው ነበር፣ ረስተኸው ነበረ። እነሆ ዛሬም አኼራ ላይ እንደተረሳ ዕቃ ቸላ ብዬ ተወሃለሁ ይላል አላህ ተባረከ ወተዓላ። ስንቶቻችንን አዳዲስ መጽሐፎች በወጡ ቁጥር እየገዛን የምናነብ፣ በየቀኑ net ውስጥ ረዥም ሰዓታትን የምናሳልፍ፣ በይነማ በቀን ውስጥ ለአንድ ሰዓት ቁጭ ብለህ ቁርአን ቅራ ብንባል እሳት ላይ የመቀመጥን ያክል የሚከብደን፣ ተፍሲር ሄደህ ተማር ብንባል ያለ መሰላል ሰማይ ውጣ የተባለን ያክል የሚከብደን፣ ይሄን እንደምንም እያደረጉ የቁርአንን ሕግ ተግብሩ ሲባሉ እሳት ላይ ተራመዱ የተባለ ያክል የሚከብዳቸው። እንዴት ብሎ ነው ነስር የሚመጣው? እንዴት ብሎ ነው አሕዋላችን ሊያምርና ሊስተካከል የሚችለው? የተወለዱ ልጆች በረካ የሚሆኑት፣ ቤት ላይ ሰላም የሚገኘው? ቁርአን የሚቀራበት ቤት የበረካ የረሕመት ቤት ነው። ቁርአን የማይቀራበት ቤት በረካ የለውም፣ ረሕመት የለውም ብለው ተናግረዋል ሰሓባዎች ሪድዋኑላሂ ዐለይሂም። ነው ከንግግሮች ሁሉ ያማረ ንግግር የአላህ ንግግር ነው፣ ቁርአን ነው። ያለፉ ህዝቦችን ሁሉ ታሪክ ሰብስቦ የያዘልን፣ ካለፈው ታሪክ ከጥሩ እንጠቀም ዘንድ መጥፎው ደግሞ እንዳይደገም እንጠነቀቀው ዘንድ በመሃላችን ላሉ ግጭቶች ሁሉ ሕክሙን ፍርዱን አስቀምጦልናል። በቁርአን የተመራ አላህ ያከብረዋል። ቁርአንን ቸላ ያለ ሊያከብሩ የሚችሉ ነገሮች ሁሉ ቢሟሉለት አላህ ያዋርደዋል። እዘን እያንዳንዱ ለራሱ ኸይርን የሚመኝ፣ ለህይወቱ የሚጨነቅ፣ ነጃትን ስኬትን የሚፈልግ ሁሉ ወደ ቁርአን ሊመለስ ይገባዋል። ለቁርአን ጊዜውን፣ ልቡን፣ ገንዘቡን ሊሰጥ ይገባዋል። በማንበብ ብቻ ሊያበቃ አይገባም። ማንበቡ ትልቅ ነገር ነው። ነገር ግን ማንበቡ መሰላል ነው። ቁርአን ውስጥ ያሉ ህጎችን አውቆ ተግባራዊ ለማድረግ ማለት ነው። ከማንበብና ከማወቅ ጋር ተግባራዊ የማያደርግ ሰው ዝም ብሎ ያለ ዓላማ ወደ ላይ መውጣት ማለት ነው። የሆነ ጊዜ ላይ ሲወድቁ ክፉኛ ይጎዳሉ። ንባባችን ለዓላማ ሊሆን ይገባል። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا ብሎን አላህ ተባረከ ወተዓላ። እነሆ ይህ ቁርአን የተስተካከለውን ጎዳና እንዲጨብጡ ያደርጋል። ዲን ዱንያችሁ እንዲስተካከል ያደርጋል። እነዚያ ያመኑ መልካም ስራ የሰሩትንም አላህ ዘንድ ትልቅ አጅር እንዳላቸው ያበስራል ብሎናል። ቁርአንን አላህ ሰጥቶት ከኔ የተሻለ ኒዕማ የተሰጠ አለ ያለ ሰው ወራዳ የሆነን ነገር ከፍ አድርጓል። አላህ ከፍ ያደረገውን አዋርዷል ብሏል አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ። ቁርአን በዱንያም በአኺራ ሐያታችን እንዲስተካከል ያደርጋል። ለአኺራ እንድንጓጓ ያደርገናል። ይህ ሆኖ ሳለ ነገሮች ተቀይረዋል። ሰዎች የተጨነቁ ያለው ለዓለማዊ ትምህርት ነው። ከሰዎች ጋር መግባባበትን ቋንቋ አላቅም ብለው ሲጨነቁና የተለያዩ ቋንቋዎችን ለመማር ጥረት ሲያደርጉ ይታያል። በይነማ ከአላህ ጋር የሚግባቡበትን ቁርአንን ዞር ብለው አይመለከቱም። ዓለም አቀፍ ከሚባሉ ቋንቋዎች መሃል ዋና የሚባለውን አለማወቁ ያሳፍረዋል። ከሰው ጋር መግባባት አለመቻሉ አስጨንቆት ሌት ተቀን ለፍቶ ደፋ ቀና ብሎ ሲማር ስትማር ይታያል። ከሰው ጋር ለመግባባት፣ የሰዎችን ንግግር ለመረዳት። በይነማ የሰዎች ሁሉ ጌታ የሆነው አላህ ተባረከ ወተዓላ፣ ዱንያም አኼራም በእጁ ያለችው አላህን ተባረከ ወተዓላ ለማናገር፣ የእሱን ንግግር ለመረዳት ጥረት አለማድረግ፣ ቁርአንን አለመቅራት፣ ተፍሲሩን አለመማር ከአኼራ ዱንያን የማስበለጥ ምልክት ነው። ሓላችን በዚህ መልኩ ሊቀጥል አይገባውም። ወደ ነፍሳችን ልንመለስ ቁርአንን የቀልባችን ስንቅ ልናደርገው ይገባናል። ካልበላን ካልጠጣን አካላችን እንደሚጎዳው ሁሉ ቁርአንን ካልቀራን፣ ካላደመጥን፣ ካላስተነተንን፣ ትርጉሙን ካላወቅን፣ የህይወታችን መመሪያ ካላደረግነው ቀልባችን ይራባል፣ ቀልባችን ይደርቃል፣ አልፎ ሁሉ ይሞታል። አላህ ቁርአንን ሩህ ብሎታል፣ መንፈስ ብሎታል፣ መድኃኒት ብሎታል። የታመሙ ቀልቦች ሊፈወሱ የሚችሉት በቁርአን ነው፣ በሰዎች ንግግር አይደለም። ዘመን ከወለዳቸው የሚጠቅሙ መስሎ በሚጎዱ ከቁርአን በሚያደኑና በሚያርቁ ነገሮችም አይደለም። ወኑነዚሉ ሚነል ቁርአኒ ማ ሁወ ሺፋእ ብሎ ቁርአን ፈውስ ነው ብሎናል። ኑር እንደሆነ ነግሮናል። ማ ኩንተ ተድሪ መልኪታብ ወለል ኢማን ወላኪን ጀዐልናሁ ኑራ። ቁርአን ከመውረዱ በፊት ኢማን ማለት ምን ማለት ነው፣ ቁርአን ማለት ማለት ነው አታቅም ነበረ። ነገር ግን ቁርአንን አውርደን ብርሃን ላይ ያደረግንህ ብሏቸዋል ረሱል ዐለይሂ ሰላቱ ወሰላም።
ቁርአንን የማይቀራና መመሪያው ቁርአንን ያላደረገ ሁሌም ጨለማ ላይ ነው ያለው። ቁርአንን ያልቀራና ህይወቱን በቁርአን ያልመራ ሁሌም እንደታመመ ነው ያለው። ስሜቱ ሸይጣን ይጫወቱበታል። ከዚህ ሁሉ እንድንወጣ ህይወታችን እንዲቀየር ድሮ የነበረንን ሃይባና ክብር የበላይነትን ማግኘት እንችል ዘንድ በአዱንያ ከጥመት በአኼራ ከእሳት እንድን ዘንድ ወደ ቁርአን ልንመለስ ይገባናል። የቀሩትም አቀራሩን ሊያስተካክሉ፣ አስተካክለው የቀሩትም ወደ ተግባር ሊለውጡት፣ ምንም ያልቀሩት ሊቀሩ ይገባል። ቁርአን ገር ነው። አላህ ተባረከ ወተዓላ አግርቶታል። ቁርአንን የህይወታችን መመሪያ ለማድረግ ያግዛሉ የምላቸው ምክሮችን በየሳምንቱ ጅሙዓ በተከታታይ ለማቅረብ እሞክራለሁ። አስአሉላህ አልኢዓነተ ወተውፊቅ። ለዚህም ያነሳሳው ዋነኛው ምክንያት አብዛኞቹ ሙስሊሞች ከቁርአን መራቃቸውና ቁርአንን ቸላ ማለታቸው ነው። ጭራሽ የማይቀሩ አሉ ረመዳን ላይ እንጂ። ትንሽ የሚቻሉት በሳምንት ጅሙዓ ነው የሚቀሩት። የቀሩ እንደሆነም አንድ ሱራ ሁለት ሱራ ነው። ከመቅራታቸው ጋር ተፍሲሩን የማያውቁ ብዙ አሉ። ተፍሲሩን ከማወቃቸው ጋር ደግሞ ቁርአንን ተግባራዊ የማያደርጉ ቸላ የሚሉ አሉ። ምናልባትም ለሰው ተፍሲር ሊያስተምሩ ይችላሉ። ላክን ሐያታቸው ስነ ምግባራቸው ሲታይ ሰዎች ከቁርአን እንዲርቁ ያደርጋል። እንደዚሁ ደግሞ መሐፈዝ እየተቻለ ከቁል ሁወላሁ አሐድና ከቁል አዑዙ ቢረቢል ፈለቅ ቢረቢን ናስ ውጪ ምንም የማያውቁ እጅግ በጣም በርካታ ሰዎች አሉ። በይነማ የቀልድ ማቶችን ይሐፍዛሉ፣ ግጥሞችን ይሐፍዛሉ። የመሐፈዙ ችሎታ እያላቸው ግን ቁርአንን አይሐፍዙ። ጊዜ የለኝም፣ እድሜ ገፍቷል፣ ሌሎችንም ምክንያቶች እየደረደሩ ማለት ነው። አንደኛው ሰበብ ይህ ነው። ሰዎች ከቁርአን እየራቁ ነው በተለያየ መልኩ። ረሱላችን ዓለይሂ ሰላቱ ወሰላም ኢነ ቀውሚ ኢተኸዙ ሀዘል ቁርአነ መህጁራ ብለው ስሞታ ለአላህ አቅርበዋል። ህዝቦቼ ቁርአንን የተተወ የተራቀ ነገር አደረጉት ብለው ወቅሰዋል። ገና ይህ ቁርአን በወረደበት ሰሞን ላይ የቀረበ ክስ ነው። ቁርአንን ርቃችኋል እየተባለን መዓነሁ ለብቻቸውም ሲሆኑ ከሰውም ጋር ሲሆኑ በቀንም በማታም ቁርአንን የሚያነቡ ከመሆናቸው ጋር የሚገባውን ትኩረት ለቁርአን አልሰጣችሁትም፣ የሚገባውን ጊዜ አልሰጣችሁትም ተብለው ተወቅሰዋል። እኛም ቢያዩ ምን ይላሉ ረሱላችን ሰላቱ ወሰላም? የብዙዎች ቁርአን ላይ የሸረሪት ድር ሊገኝ ይችላል። አቧራ ለብሶት ልናይ እንችላለን። በይነማ ሞባይሉን ኮምፒውተሩን በየቀኑ ሲጠርጉ ሲያስጠርጉ እናያለን። በቀን አስሬና ከዛ በላይ ሞባይላቸውን ሲጎረጉሩ net ውስጥ ሲገቡ ይታያል። በይነማ በቀን አይደለም በሳምንት እንኳ ቁርአን ገልጠው አንድ ሱራ ጨርሰው ማያነቡ ብዙዎች አሉ። እንዲህ አይነት ሰዎች وقال الرسول يا رب إن قومي اتخذوا هذا القرآن مهجورا የሚለው ክስና ወቀሳ በተደጋጋሚ ይመለከታቸው ነው። ቁርአንን መራቅ አይነቱ ብዙ ነው። በቁርአን አለማመን፣ ቁርአንን አለመስማት፣ ቁርአን ተከፍቶ ጆሮ አለመስጠት፣ ይሄን እንኳ ቢያደርጉ በቁርአን አለመስራት፣ ቁርአን ሐራም ያደረገውን ነገር አለመከልከል፣ እንደዚሁ ደግሞ ሲጣሉ ወደ ቁርአን አለመዳኘት፣ ቁርአንን ደሊል አለማድረግ፣ መዕናውን ማወቅና ማስተንተኑን መተው፣ ሲታመሙ በቁርአን ራስን ለመፈወስ ጥረት ማድረግ መተውና ወዲያውኑ ወደ ሐኪም ቤት መሮጥ፣ እንደዚሁ ደግሞ ሒፍዙን መተው፣ ቁርአንን ገዝቶ ቤትና መኪና ላይ አስቀምጦ ዞር ብሎ አለማየት፣ እነዚህና ሌሎችም ቁርአን መራቅ የሚለው ውስጥ ይካተታሉ። ስንቶቻችንን በነሻጣ በውድ ቁርአኖችን እየገዛን ግርግዳ ላይ የምንሰቅለው፣ መደርደሪያ ላይ የምናስቀምጣቸው፣ አልጋ ራስጌ ላይ የምናስቀምጣቸው፣ መኪና ፊት ለፊት ላይ አስቀምጠን ፀሐይና አቧራ እንዲፈራረቅባቸው የምናደርግ ዞር ብለን የማናያቸው። በይነማ ዑለሞች ረሒመሁሙላሁ ተዓላ ቁርአን ያለው ሰው በየቀኑ ቢያንስ የተወሰኑ አንቀጾችን ሊቀረበት ይገባል ከማለታቸው ጋር ኢብኑ ቁዳማ አልመቅዲሲ ረሒመሁላሁ ተዓላ ሙኽተሰር መንሀጅ አልቃሲዲን በተሰኘው ክታባቸው من كان عنده مصحف ينبغي أن يقرأ فيه كل يوم آيات ولو يسيرة لئلا يكون مهجورا ይላል። እሱ ዘንድ ቁርአን ያለው ሰው በየቀኑ የተወሰኑ አንቀጾችን ትንሽ እንኳ ቢሆኑ እየገለጠ ሊቀራበት ይገባል፣ ቁርአኑን እንዳይርቀዋል። ከአንድ አልፎ አራት አምስት ቁርአኖች ቤት ውስጥ አሉ፣ ዞር ብሎ የሚያያቸው የለም። የቁርአን ካሴቶች አሉ፣ ከፍቶ የሚያደምጣቸው የለም። ሞባይል ላይ ኮምፒውተር ላይ የተለያዩ ሶፍትዌሮች አሉ የቁርአን፣ ማንም ገልጦ የሚያነባቸው የለም፣ የሚከፍታቸው የለም። አልፎ ሁሉ ለቤት ግርግዳ መዋቢያ ተደርጓል። ቁርአኑ ግርግዳ ላይ ተሰቅሏል። ከቁርአኑ ፊት ለፊት ባለው ቴሌቪዥን ቁርአኑ የሚከለክለው ነገር ከፍቶ ይታይበታል። ፈላህል ሙስተዓን። እላዩ ላይ ስጋራና ሺሻ ያጨሱበታል። ለዚህ ነው ቁርአን የወረደው። ቁርአንን የሚወድና የሚያከብር ሰው ባህሪ ይህ ነው። አላህ ተባረከ ወተዓላ ለዚህ ነው የፈጠረን። ብዙ ጥያቄዎች አሉ ሊያሳስቡን ሊያስጨንቁን የሚገቡ። ወሀከዛ በርካታ ዕልም ላይ ዳዕዋ ላይ አሉ የሚባሉ ሰዎች ህዝቡን በቁርአን ከመገሰጽ ወደ ቁርአን ከመጥራት ይልቅ ቂለ ወቃል ሲያበዙ ይታያል። አንዲትን የቁርአን አንቀጽ ይዘው ማብራራት መፈሰር እየቻሉ፣ የረሱልን ሐዲስ ለህዝቡ ማቅረብ እየቻሉ ገጠመኝ፣ ገባ፣ ወጣ፣ ወረደ፣ ልብ ወለድ ምንነቱ ያልታወቀ ቂሷና ታሪክ ለሰው ሲያቀርቡና ሰዎች ምንም የማይጠቀሙበትን ትምህርት በማቅረብ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ሲጨርሱ ይታያል። ታዳጊ ህፃናት ቁርአን እንዲሐፍዙ ከማድረግ ይልቅ ግጥም ሲያሳፍዟቸው፣ ነሺዳ ሲያሳፍዟቸው፣ ሌሎችንም ቁርአንን ሊስተካከሉ ሊደርሱ የማይችሉ ነገሮችን በማስሐፈዝና በማስነበብ በማስተማር ጊዜያቸውን ሲያቃጥሉ ይገኛል። 30፣ 40፣ 50 ደቂቃ በሚያወራ አውዲዮ ሁለት ወይም ሶስት እንኳ የቁርአን አንቀጽ ሲቀርብና ሲጠቀስ ደሊል ሲደረግ አንሰማ። ይህ የደጋግ ቀደምቶች አካሄድ አልነበረም። ስር ነቀል ለውጥ ሊመጣ የሚችለውን በዚህ መልኩ አይደለም። ልጆቻችንን ከቁርአን ጀምረን ትምህርት ልንሰጣቸው፣ አቀራሩን ልናሳምር፣ ልናሰሐፍዛቸው፣ ተፍሲሩን እንዲያውቁ ልናደርጋቸው፣ የቁርአንን ህግጋት በተግባር ሰርተን ልናሳያቸው ይገባል። ቁርአንን አስተካክለው ሳይቀሩ ቁርአንን ሳይሐፍዙ ወደ ሌላ ትምህርት አያሸጋግሩ ነበር ደጋግ ቀደምቶች። ዛሬ በዳዒ ደረጃ ዳዒ ተብሎ ህዝብን እያስተማረ ቁርአን እየሰባበረ ሲቀራ እናያለን። ደስ ያሉት የቁርአን አንቀጾችን የመረጠ በራሱ በዘነባሌው ሲፈስር እናያለን። አንዱን ከሙኽተሰር የሚባልን ተፍሲር ገልጦ ማየት አይችልም። እንዲህ አይነቶቹ ለሌሎች አርአያ ሊሆኑ ቀርቶ የራሳቸውን ነፍስ በብዙ ነገር ማስተካከል ይጠበቅባቸዋል። ቁርአን በዚህ መልኩ አይደለም ሊለውጠን የሚችለው። ቁርአንም በዚህ መልኩ አይደለም ልንረዳውም ልንቀራውም የሚገባው። ወሀከዛ በርካቶች ቁርአንን አሳምረው ከመቅራታቸው ጋር አኽላቃቸው ሌላ ነው። ሰውን ከቁርአን ያሸሻል። እነዚህ ቁርአን የቀሩ ሙስሊሞች ከሆኑ ያልቀሩት እንዴት ናቸው እንዲባሉ ያደርጋል። ቁርአን ከመቅራቱ ጋር የሚዋሽ፣ ቁርአን ከመቅራቱ ጋር የሚያጭበረብር፣ ቁርአን ከመቅራቱ ጋር የሰው ስጋ የሚበላ፣ ሰውን ከሰው የሚያጣላ፣ ቁርአን ከመቅራቱ ጋር በዘርና በመሰል ነገሮች ህዝብን ሲከፋፍል፣ ራሱን ከፍ ሌላውን ዝቅ ሲያደርግ፣ ለአዱንያ ሲሰግድና በሆነ ባልሆነው የሰውን ሐቅ ሲበላ ይታያል። ይህም አንዱ ቁርአን ማለት ምን ማለት ነው፣ በቁርአን እንዴት ነው መጠቀምና መለወጥ የምንችለው እንድንል ያደርገናል። ወሀከዛ ብዙዎች ቁርአን ለመቅራት ለመሐፈዝ ከፍተኛ ፍላጎት አላቸው፣ ላኪን ትክክለኛውን መንገድ አያውቁም። ይሄም እንዲህ አይነት ትምህርቶችን እንድንዳስስ ያደርገናል። የመሐፈዝ ችሎታ እያላቸው በቂ ጊዜም እያላቸው እንዴት መሐፈዝ እንዳለባቸው ማያውቋል። ለእነዚህ መንገዱን ለማሳየት፣ ቁርአን ከመቅራታቸው ጋር አኽላቃቸው የተበላሹ ሰዎች የአህለል ቁርአን አኽላቅ ምን እንደሚመስል ለማሳየት፣ ከቁርአን የራቁ ሰዎች ከቁርአን መራቃቸው ከአላህ እንደሚያርቃቸው አውቀው እንዲመለሱ ለማድረግና በአጠቃላይ ኡማው ሰላም ሊያገኝ የሚችለው ከጠላቶቹ ሴራ መዳን የሚችለው በቁርአን እንደሆነ ለመግለጽ እንዲህ አይነት ፕሮግራሞች ያስፈልጋሉ። ነስአሉላህ አን የንፈዐና ቢማ ነቁል ወቢማ ነስመዕ ወአን የጅዐለና ሚን አህሊል ቁርአን አለዚነ ሁም አህሉላሂ ወኻሰቱሁ ኢነሁ ዐላ ኩሊ ሸይን ቀዲር። ዛሬ በዚህ ይበቃናል። ሳምንት በአላህ ፈቃድ በጥቅሉ ቁርአንን መቅራትና ቁርአንን ማስተንተን የህይወት መመሪያ ማድረግ ያሉትን ትሩፋቶች በጥቂቱ ለማየት እንሞክራለን። የዛሬ ትላዋችን የሚሆነው ሱረቱ አሶፍ ከ1 እስከ 5 ነው። ትላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم።
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
سبح لله ما في السماوات وما في الأرض.
سبح لله ما في السماوات وما في الأرض.
وهو العزيز الحكيم.
لما زاغوا أزاغ الله قلوبهم.
والله لا يهدي القوم الفاسقين.
والله لا يهدي القوم الفاسقين.
سبح لله ما في السماوات وما في الأرض። سبح ስንል ባ ሊጠብቅ ይገባዋል። ሓ ነው መጨረሻ ላይ ያለው። ሰበሐ አንልም። ብዙ ሰዎች ሓን ሃ አድርገው ነው የሚያነቡት። የሁለቱ ፊደሎች መውጫቸውም ቅርጻቸውም ሲፋቸውም ይለያያልና ሁለቱን እንደ አንድ ልናነባቸው አይገባም። ሰበሐ መባል አለበት። ሰበሐ ሊላሂ፣ ሊላሂ ስንል ላሞች ይቀጥናሉ። ሊላሂ አንልም፣ አናወፍረውም። ما في السماوات وما في الأرض وهو العزيز الحكيم። وما في الأرض በዷድ መሆን አለበት። وما في الأرض ብለን ነው የምንቆመው። أرض ብለን እንደ ቀልቀላ እናደርገው። يا أيها الذين آمنوا لم تقولون ما لا تفعلون። يا أيها መድ ጃኢዝ ሙንፈሲል ነው። ተያይዞ መጻፉ መድ ዋጅብ ሙተሲል የሚመስላቸው ሰዎች አሉ። أيها ብለን ጠበቅ እናደርገዋለን። آمنوا ስንል آمنوا ሳብ እናደርገዋለን። አመኑ ብለን አንቆርጠውም። እንደዚሁ ደግሞ አመኑ ብለን አንቆርጥም። آمنوا ኑ ሳብ እናደርገዋለን። لم تقولون ما لا تفعلون። لم ተቁ መሳብ አለበት። تقولون ብለን ቆረጥ አናደርገውም። كبر مقتا عند الله أن تقولوا ما لا تفعلون። كبر مقتا፣ مقتا ቃፍ ላይ ቀልቀላ ሱግራ አለ። كبر ባ በደማ መሆን አለበት። أن تقولوا تقولوا ሁለቱም ቦታ ላይ መድ ጠቢዒ አለ። أن تقولوا ብለን አንቆርጠው። أن تقولوا ما لا تفعلون። إن الله يحب الذين يقاتلون في سبيله صفا። إن ሸዳ አለ፣ ጉና እናደርጋለን። አና አንልም፣ إن ነው የምንለው። يحب ስንል ሓ መሆን አለበት። يهب አንልም። يهب ሌላ ነው፣ يحب ሌላ ነው። የሁለቱም ማዕና ይለያያል። يحب الذين፣ الذين በዳል መሆን አለበት። الذين يقاتلون في سبيله صفا፣ صفا ፋ መጥበቅ አለበት። በሷድና በሃ መሃል ትንሽ ያ የሚመስል ነገር አለ። መድ ሲላ ሱግራ ማለት ነው። في سبيله يقاتل في سبيله صفا አንልም። في سبيله صفا سبيله ሂ እንድንል ያደርገናል። ሳብ እናደርገዋል። صفا ስንል ሷዱ መወፈር አለበት፣ ፋ መጥበቅ አለበት። كأنهم بنيان مرصوص። كأنهم ጉና አለ። بنيان ቡን ኑን በስኩን ነው። بنيان ነው የምንለው። مرصوص ስንል ሷዶች ከሲን መለየት ያለባቸው፣ ሱ ብለን ደግሞ እንስበዋለን የመጀመሪያውን። وإذ قال موسى لقومه يا قوم لم تؤذونني وقد تعلمون። وإذ قال፣ وإذ قال ቃፍ ሊወፍር ይገባዋል። وإذ ስንል ደግሞ ዛል ምላሳችን ጫፍ ወደ ውጭ ወጣ ማለት አለበት። ዛል ስንል وإذ قال አንልም፣ ኸጣ ነው። وإذ قال موسى لقومه يا قوم፣ لقومه ሂ ሳብ እናደርገዋለን። لقومه يا قوم ብለው የሚቆርጡ ብዙ ሰዎች አሉ። ስህተት ነው። لقومه መባል አለበት። لقومه يا قوم لم تؤذونني وقد تعلمون። لم تؤذونني ዙ መሳብ አለበት። እንደዚሁ በዳል መሆን አለበት። تؤذونني ኒ ብለን ልንስበው ይገባል። لم تؤذونني ብለው የሚቆርጡ ሰዎች አሉ። يا قوم لم تؤذونني وقد تعلمون أني رسول الله إليكم። وقد تعلمون ኢድጋም እናደርጋለን። وقد تعلمون አንልም። وقد تعلمون ዳል ላይ ፈትሓ፣ ደማ፣ ከስራ ምንም አለመኖሩ ዳል ቀጥሎ ያለው ፊደል ላይ ኢድጋም የመደረጓ ምልክት ነው። لم تؤذونني وقد تعلمون أني رسول الله إليكم። رسول الله رسول الله እዚህ ጋ አላህ ስንል ያለውን ላም እናወፍራለን። أني እንላለን። إني ሳይሆን أني። እዚህ ጋ ከመቆምና ከመጀመር አንጻር አንዳንድ ሰዎች لم تؤذونني ብለው ይቆሙና وقد تعلمون أني رسول الله ይላሉ። ይህ ከአጀማመር አንጻር ተገቢ የሆነ አጀማመር አይደለም። መቁሉ ወደ ቃኢሉ መመለስ መቻል አለበት። ሙሳ ነው ያሉት። وقد تعلمون የሚለው ወደ ሙሳ መመለስ መቻል አለበት። ነፈስ እንኳ ትንፋሽ እንኳ ቢያጥረን ወደፊት መለስ ብለን አያይዘን ልንቀራ ይገባል። በእርግጥ ይህ ተፍሲር ከማወቅ ጋር የተያያዘ ሊሆን ይችላል። أني رسول الله ብለን አንጀምር። ራሳችንን እኔ የአላህ መልእክተኛ ነን እያለን እንዳይመስል ማለት ነው። فلما زاغوا أزاغ الله قلوبهم። فلما ጉና አለ ሚም ላይ ሸዳ ስላለ زاغوا ዛ እንስበዋለን፣ ጉ እንስበዋለን። فلما زغوا ብለን አንቀራም፣ ወይም زاغوا ብለን ቆረጥ አናደርገውም። فلما زاغوا ገይን ከአማርኛው ገ መለየት አለበት። زاغوا ልንል ይገባል። ዛጉ አንልም። أزاغ الله قلوبهم أزاغ أزاغ قلوبهم ባ በፈትሓ መሆን አለበት። قلوبهم አንልም። والله لا يهدي القوم الفاسقين። هذا والله تعالى نعوذ بالله من الفسوق والكفر والعصيان إنه على كل شيء قدير። والسلام عليكم ورحمة الله وبركاته።